አማራውያን ናሁሰናይ ዛሬም አልሞተም አለ እናገራለሁ። ጠላቶቻችን ወይም የፌዴራል መንግስት ብለን የምንለው ልጁን ሞተ ሲለን ካመንን አልሞተም ስንል ደግሞ ማታምኑ አማራዎች ዝም በሉ የምትሉን ምን ልትሆኑ ነው?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የወገን ለወገን ኢትዮ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝት ይበል ብያለሁኝ። ዛሬ እንደተለመደው የተለያዩ ፕሮግራሞችን ይዤላችሁ መጥቻለሁ። ፕሮግራም ስትከታተሉ ግን like፣ share፣ subscribe ማድረጋችሁን አትርሱ። ያው
አማራ የሚባል ነገር የለም።
የፋጤ ላይ ነኝ እያልከኝ ተጋዳ ላይ ሆነ ቀረ ተንከባ ላይ አረረረ ያንተ ጉዳይ እንደ አህያው በሜዳው ላይ ክብሊሊሊሊሊሊ ባመዱ ላይ ተነቅሶ ተነቅሶ ፋጤ መጣ ቁልቋል በልቶ አይጎፈር ቁልቋል በልቶ አፋር ቀረ ሞቶ ሞቶ። ስንተኩስም ጆ ባይደን ነው ስንተወው ዘረፋ ነው። አረረረ ምን ድንጉር ነው። ናማ ጋዜጠኛው ናማ ጥላትሽ ሊቀበር ነው በላት ለኢትዮጵያ ማማ እሯ በል እሯ ሻምበሉ ባለ ከዘራ ፋኖ ስምሪቱ በብዙ ዘርፍ ነው። በሰላሙ ጊዜ ሞዴል ገበሬ ነው። ወጣቱም ታታሪ ጎበዝ ተማሪ ነው። ሽማግሌው ደጉ ጸብ አስታራቂ ነው። በችግርም ጊዜ ይነሳን ይዘምታል። ክላሹን አንስቶ ጥላትን ይመታል። እንዲያም ካለ ደግሞ ግንባር ይቦድሳል።
ሰላም አማራውያን በያላችሁበት ሰላማችሁ ይብዛ። ፋኖ ይድሉ ከእናንተ ጋር ይብዛ። አማራውያን ናሁሰናይ ዛሬም አልሞተም አለ እናገራለሁ። ጠላቶቻችን ወይም የፌዴራል መንግስት ብለን የምንለው ልጁን ሞተ ሲለን ካመንን አልሞተም ስንል ደግሞ ማታምኑ አማራዎች ዝም በሉ የምትሉን ምን ልትሆኑ ነው? ችግሩ ምኑ ላይ ነው? ልጃችን በህይወት አለ፣ ነፍሷ አልወጣም፣ ልጁ አልሞተም አለ ብለን ስንናገር ዝም በሉ ሙቷል እንዴ? በግድ ሙቷል? ጠላት እንደምታምኑ ይልቁንስ ልጃችን አልሞተም፣ የዓለም መንግስት ወይም ደግሞ አምነስቲ ኢንተርናሽናል የውጭ ዲፕሎማቶች፣ ጋዜጠኞች እየገቡ እየተከታተሉ እንዲያዩት ማድረግና ጠበቃ እንዲቆምለት ማድረግ ይቻላል። ዓለም እንዲሰማው፣ ድምፅ እንዲሰማው ልጁ አልሞተም አለ በህይወት። ምናልባት ሞተ ያሉን ቃሉን ከተጠቀሙ በኋላ ሊገሉት ስለሚችሉ ሆስፒታል ነው ያለው። ልጁን ሆስፒታል የሚከታተል ጋዜጠኞች የሚከታተልና የማየትና ወይም ደግሞ የሰብአዊ መብት ተሟጋች ተቋማት ሂደው ማየትና መመርመር ይችላሉ። Because ሆስፒታል ነው ያለው። ያ እንዳይሆን አምነስቲ ኢንተርናሽናል ወይም ደግሞ የሰብአዊ መብት ተሟጋች በኢትዮጵያ የሚንቀሳቀሱ ሂደው እንዳያዩት፣ ጋዜጠኞች እንዳያዩት ሞተ አሉ እንጂ ልጁ አልሞተም አለ በህይወት። እኛ አማራው ይህንን ጉዳይ ድምፅ እየሆነ ልጁ እንዳልሞተ እየተናገረን ልጁ በህይወት መኖር የሚችልበት ደረጃ ላይ ነው። እባካችሁ አማራውያን ፈርተን ፈርተን ይህን የምንደርሰው። ናሁሰናይ እኮ ቢኖርም ባይኖርም ቢሞትም ባይሞትም ከጠላት እጅ ነው ያለው። እንኳን አይደለም ናሁሰናይ በራሱ ላይ የተኮሰና ያቆሰለ እነ ክርስቲያን ታደለ እንኳን ከሞቱት በላይ ካለነው በታች ሆነው አካላቸው ጎሎ እነ ዮሐንስ ቧያለው አካላቸው ጎሎ ነው ያለው። ስለዚህ የምትፈሩበት ምክንያት ምኑ ላይ ነው? እስኪ ንገሩኝ። የሚያስፈራው የሚያስደነግጠው ምኑ ላይ ነው? ጠላት ሞቷል ሲለን አዎ ሞቷል በቃ ብለን አለቀስን። አለ ስንላችሁ ደግሞ የለም ዝም በሉ። ምን አይነት አማርኛ ነው የምታወሩት? ምን አይነት አስተሳሰብ ነው? በየትኛው አስተሳሰብ ነው? እስኪ አስረዱኝ። ናሁሰናይ አለ በህይወት አልሞተም ስንል ዝም በሉ የለም እንዴ? አለ ስንል ካላመናችሁ ሞተ ስትባሉ ያመናችሁ እንዴት ነው ታዲያ? ለምንድን ነው በመኖሩ ያላመናችሁና በመሞቱ ያመናችሁበት መንገድ እስኪ ንገሩኝ፣ እስኪ አስረዱኝ። አለ ስል እመኑ፣ የለም ስል ደግሞ ታምናላችሁ። መንግስት ወይም ደግሞ የፌዴራል መንግስት ሙቷል ሲል ታምናላችሁ። አለ ሲባል ግን አታምኑም። ልጁ አልሞተም። ከመቼ ወዲህ ነው አስከሬን ጽኑ ህሙማን ውስጥ የሚቀመጠው? ከመቼ ወዲህ ነው አስከሬን በኮማንዶ በቀይ ኮማንዶ የሚጠበቀው? እመኗ። የልቅስ ድምፅ እንሆን። ጋዜጠኞች፣ የዓለም መንግስታቶች መከታተልና ማየት ይችላሉ። የሰብአዊ መብት ተቋማት የውጭም የውስጥም የሀገር ቤትም የውጭም ገብተው ማየትና መመርመር ይችላሉ። Because ሆስፒታል ላይ ያለው አንድን ወታደር የማየት የሰብአዊ መብት ተሟጋች የሆነ የማየት የታመመና የቆሰለ ወንጀል የተሰራበት አካልን የማየት መብት ያላቸው ተቋማቶች ስላሉ፣ የዓለም ዲፕሎማቶች አዲስ አበባ ላይ ስላሉ፣ የአዲስ አበባ ተቋማቶችና ወይም ዲፕሎማቶች ሂደው ናሁሰናይን ከሆስፒታል ድረስ ሂደው ማየት ስለሚችሉ እንዲያዩ ድምፅ እንሆን። ልጁ አልሞተም፣ አልሞተም፣ አልሞተም።
ምናልባት ቃሉን ተቀብለው ከዚህ በኋላ ሊገሉት ይችላሉ። Because ሞተ ብለው አስወርተዋል። ግን ልጁ አልሞተም። ዝም በሉ አትበሉን፣ ዝም በል አትበሉን። ሞተ ስትባል እሰየው ብለህ ያለቀስክ፣ አለ ስትባል ዝም በል። እኔ በምን አይነት ምን አይነት አማራ እንደተፈጠረብን አላቅም። ምን አይነት አማራ እንዳለ፣ በምን አይነት አስተሳሰብና አይምሮ እንደሚጓዝ፣ በምን አይነት ስነ ልቦና እንደሚጓዝ እራሱ አላቅም። ዝም በል የለም ሙቷል፣ ዝም በል ለምን አለ እንዴ? አለ ስትባል ዝም በል፣ ሙቷል ስትባል እየየ። በጣም ያስጠላል፣ በጣም ያናዳል፣ ያበሰጫል። ይልቅስ ድምፅ እንሆን፣ ድምፅ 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 እንሆን። ልጁ ሰብአዊ ጥበቃ እንዲደረግለት፣ የዓለም ተቋማቶች እንዲጎበኙት፣ ዲፕሎማሲቶች እንዲጎበኙት፣ ጠበቃዎች፣ ጆርናሊስቶች፣ ጋዜጠኞች፣ የሰብአዊ መብት ተሟጋች ሂደው እንዲያዩት እና እንዲጠይቁትና እውቅናም እንዲኖረው በመኖሩ ድምፅ እንሆን። ሙቷል ብለን ጠላት የሰጠን አጀንዳ ተቀብለን ልጁ ያልሞተውን ሞተ ብለን አናውራ። በጣም ያናዳል።
ቤተሰብ እንግዲህ እኔ ምንድነው ማለት የምፈልገው፣ በመጀመሪያ ወንድማችን በህይወት ይኖርልን። እኔ በህይወት እንዲኖር ነው የምፈልገው። የእውነት ነው የምላችሁ። ናሁ በህይወት ቢኖር እኔ እንጃ ምን እንደምል አላውቅም። ፈጣሪን በህይወት እንዲኖርልኝ የመጀመሪያው ምኞቴ ነው። ይኖርልን ጀግናችን፣ አዲስ አበባ ላይ የትግልን ችቦ ያቀጣጠለ፣ ለእኛ ብሎ ብዙ ዋጋ ለመክፈል ቆርጦ የገባ ጀግና ነው እና በህይወት ቢኖርልኝ በጣም ደስ ይለኛል። እንዲኖርም ነው ምኞቴ። ውስጤም አላመነበትም መሞቱን እስካሁን ድረስ። ቲክቶክ ላይ እንኳ አይታችሁ ከሆነ አንድ ቪዲዮ ብቻ ነው የሰራሁት፣ ሌላ የሰራሁት የለኝም። ምክንያቱም ውስጤ ብዙም አላመነበትም። ለምን አንድ ጀግና ከሞተ ወይም ደግሞ አንድ ጀግና ከተሰዋ የሬሳ ማድረቂያ ክፍል እንኳ የሚቆየው አንድ ቀን ወይም ደግሞ ከበዛ 2 ቀን ነው። ከዛ በላይ አይቆይም። ምክንያቱም የሬሳ መርፌ ተወግቶ ጀናዛ ማቆያ ውስጥ የሚቆይበት ምንም ምክንያት የለውም። ምናልባት የቆሙት ቤተሰቦቹ ተጠያቂ ናቸው ብሎ ፈሪ መንግስት ስለሆነ ያለው እነሱ ሊያሰቃይ ይችላል እንጂ ጀናዛን ይህን ያህል ቀን እንትን ውስጥ ሐኪም ቤት ውስጥ አያስቀምጥም። አንዱ ጥርጣሬ እሱ ነው። ሁለተኛው ደግሞ ይህ ጀግና ተሰውቶ ከሆነ የታካሚ ክፍል አይደለም የሚገባው። ይሄ የታካሚ ክፍል አይደለም የሚገባው። መግባት የነበረበትም መሆን ያለበትም ምንድን ነው? የጀናዛ ወይም የሬሳ ክፍል ማድረቂያ ተወግቶ የሚቀመጡበት ክፍል አለ። እዛ ነው መቀመጥ ያለበት። ይህ ጀግና ወንድማችን የተቀመጠው ግን የት ነው? ሕክምና የሚደረግበት በጣም ከፍተኛ ክትትል ወይም ደግሞ ከፍተኛ ሕክምና የሚያስፈልግበት ክፍል ውስጥ ነው ያለው ማለት ነው። ስለዚህ ይህም ሆኖ ደግሞ ዙሪያውን እንትኑ ይሄ ምንድን ነው ስሙ ምንድን ነው የሚያንቀጠቅጠኝ? ዙሪያውን በከባባድ በሚባል ጠባቂ ነው እየተጠበቀ ያሉ ማለት ነው። እውነት አስክሬኑን ፈርተውት ነው? አስክሬን እስከሆነ ለምን የሬሳ ማድረቂያ ውስጥ አላስቀመጡትም? ለምን ታካሚ ክፍል አስቀመጡት? በሶስተኛ ጥያቄ የፈጠረብኝ ነገር ምንድን ነው? Still እስካሁን ድረስ እናቱ እንኳ የልጇን አስክሬን ማየት አልቻለችም። በህይወት ካለም በህይወት አለ ብለው ሐኪም ቤት ገብታ እንድታይ አልፈቀዱላትም። ጀናዛም ከሆነ ጀናዛውን ገብታ ወይም ሬሳውን ገብታ እንድታይ አልፈቀዱላትም። ይሄ ነገር ለምን እንደሆነ ነው የኔ ጥያቄ። ቢያንስ ወንድማችን ተሰዋ ከተባለ 8 ቀን ሊሆነው ነው ማለት ነው። ስለዚህ ይሄ ነገር ከሆነ ደግሞ እንዲህ እኮ እውነት ለመናገር እነሱ ራሳቸው ሞቷል ብለው ውሸታቸውን የ fake ቪዲዮም አቀነባብረው ልከው ነበረ። ያንን ቪዲዮ እንኳ ከጀግናችን ጋር ለማመሳሰል የሄዱበት እርቀት በጣም የረቀቀ እርቀት ነው የሄዱት። ያንን ቪዲዮ ከወንድማችን ጋር ለመመሳሰል አይታችሁ ከሆነ ደረቱን ይዞ የሆነ ተመቶ የወደቀ ሰው የእንትን የሆነ እያቃሰተ ምናምን ቪዲዮ ለቀው ነበረ። ያን ቪዲዮ ራሱ ይህንን ጀግና እዛ ቦታ ላይ ሄደው እንደገባ ያውቁ ነበር እንዴ? ማለት ይህንን ጀግና ይህን ያህል ቪዲዮ አዘጋጅተው እንግዲህ ካሜራ ዝም ብሎ አይቀረጽም፣ ተስተካክሎ ጋዜጠኛው ምኑ ምኑ ብዙ process አለው። እኛ እንኳ በዚህ በስልክ ቀርጸን ለመላክ ብዙ process አለው። ዝም ብሎ አይደለም እንደው ቁም ብሎ እንትን ብሎ ተቀርጾ የሚለቀቅ ነገር አይደለም። ስለዚህ ወንድማችን የዛን ሰዓት እንደዛ ለመቀረጥ እንኳ ተዘጋጅተውበት አስበውበት ነበሩ የሚለው ለእኔ ጥያቄ ሆኖብኛል። ይህን ያህል እርቀት ለመሄድ ለምን አስፈለጋቸው? ወንድማችን እውነት ተሰውቶ ወይም ደግሞ ራሱን በራሱ የአባቶቹን የአያቶቹን ገድል እንደጻፈው ጽፎት ከሆነ ይህን ያህል ርቀት ለመሄድ ምን አስፈለገን? አሁን ሰናይ እንደዚህ ራሱን እንትን ብሎ የሞት ጣረሞት ላይ ነበረ ምናምን የሚል ቪዲዮ ምን መልቀቅ አስፈለጋቸው? ህብረተሰቡን ስለማሳመን የሄዱበት መንገድ ምን አስፈለገ? አንድ ምክንያቱም ይሄ ጀግና ራሱን በራሱ ነው እንትና ላይ የተባለው። ስለዚህ እነሱ ይህን ያህል ለማሳመን ይህን ያህል ርቀት መሄድ ይጠበቅባቸው ነበር ወይ? ሌላው ግን ይህን ያህል እውነትም ተሰውቶም ከሆነ ወይም ህይወቱ አልፎ ከሆነ ጀግና ሙቶም ይፈራል። አማራው ሙቶም ይፈራል የምንለው በምክንያት ነው። ጀግና ሙቶም ይፈራል። አዲስ አበባ እናቴ ጀግናችን ያለበት ሆስፒታል ሙሉ በሙሉ በሚባል ደረጃ ሀታ ዶክተሮቹ እንኳ ተመርምረው በጥበቃ ነው የሚወጡት፣ በጥበቃ ነው የሚገቡት ማለት ነው። እና በጣም ኩራት ነው እውነት ለመናገር ጀግናችን ህይወቱ አልፎ ከሆነ እንግዲህ ለእኛ ነው መስዋዕት የከፈለው። የእሱን ትግል ግብ ማድረስ የኛ ኃላፊነት ነው። በህይወት ከሌለ ማለት ነው። በህይወት ካለ ግን የእውነት በጣም ደስ የሚለኝ ጀግናችን በህይወት ቢኖር ነው። እንደ አካለ ጎዶሎም ሆኖ በህይወት ይኖርልን። በቃ ጀግና አካሉ ጎሎም አያጎልም። ጀግና ጀግና ነው፣ ዋናው ልቡ ነው። እና ጀግናችን በህይወት እንዲኖርልን እኔ ምኞቴ ነው፣ ዱዓይም ነው። የሁላችንም ምኞት በህይወት ይኖርልን የሚለው ቢሆን የተሻለ ይመስለኛል። ግን አሁንም ጥያቄ የሆነብኝ ተሰውቶ ከሆነ ህይወቱ አልፎ ከሆነ ከዛ ቦታ ወጥቶ እናቱ እቅፍ ገብቶ በስነ ስርዓት በወግ ማረጉ በጀግና ሽኝት ተሸኝቶ ይቀበር። አለያ ግን ጀግናችንን መጠበቅ የኛ ኃላፊነት ነው። ናሆሜ በህይወት ይኖርልን።
ያቺ እርግብ የምትላ ፍቅረኛ የጠፋች
ሄደች እኮ በቁስሌ ላይ እንጨት ሰዳ እንዲደማ። ለሰው ማዘን አያውቃትም መጥኔ ስጣት እሷንማ። ስንቱን እንዳላየን ስጋዋም መንፈሷም ከኔ ጋር ከርሞ። ሚገርመው አታፍርም ዞራ ከሰው ገጥማ ታማኛለች ደሞ። እንዴት እንደማምናት የውሸት ቢሆንም እሷ ናት ምርኩዜ። አቤት ስታፈቅረኝ የሞላልኝ ጊዜ። ግን ቀን የጣለኝ ዕለት ላስደስታት ብጥር ባበዛ ጉድ ጉድ ክንፍ አላት አይደለ ምቾት ወዳለበት ትበራለች ለጉድ። ለምጄዋለሁኝ ወደ ፈለገችው ወደ አሻት ሰው ትብረር። እግሯን አምና የናቀችው ብናኝ ክንፏ እስኪሰበር። የሰው ግን ክፋቱ የጠፋች ይለኛል የእርግቤን ብልጠት አንድም ሰው ሳይነቃ። ካለኝ ነው ምትኖረው አትጨቅጭቁኝ በቃ።
ጸረ ሙስሊም ነው ለምትሉ ሰዎች እኔ ራሱ እኮ የፋኖ ደጋፊ ነኝ። ማለትም ሙስሊሟ ፋኖ የአሳምነው ጽጌ ልጅ፣ ፋኖ ለአንድነት፣ ፋኖ ለሰላም፣ ፋኖ ለፍቅር፣ ፋኖ ለነጻነት። I love you ፋኖ፣ I love you አማራ። ወዳችሁ
አባቴ ዛሬም ንጉስ ነው፣ ምኒልክ ነገም ንጉስ ነው። አባቴ ዛሬም ንጉስ ነው፣